የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። ዋና ዋናዎቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ ህወሓት እንዲጠፋ አልፈልግም አሉ። የብልጽግናው ፕሬዝደንት ወደ ትግራይ ለመሄድ ጥያቄ ማቅረባቸውም ተሰምቷል። በሌላ በኩል በአፋር ክልል የሚያደራጁትን የትግራይ ታጣቂ ኃይል አላውቀውም ሲሉ መመለሳቸውም ታውቋል። ጠቅላይ ሚኒስትሩ ደብረጽዮን ገብረ ሚካኤል፣ ጄኔራል ታደሰ፣ ጌታቸው አሰፋና ፈትለወርቅን በማስመልከትም የተናገሩትን ዝርዝር ኢትዮ ፎረም ከመረጃ ምንጮቹ አግኝቷል። ትሰሙታላችሁም። ብልጽግና እየወረሰ ያለው የአቶ ልደቱ አያሌው ሀብት ግማሽ ቢሊዮን ብር እንደሚደርስ ፖለቲከኛው ተናገሩ። በቢሾፍቱ ከተማ የሚገኘውና ብልጽግና ለፖሊስ ጣቢያ እንዲሆነኝ እፈልገዋለሁ ያለው መኖሪያ ቤታቸውን የሚጠብቀው ሰራተኛቸውም በሚቀጥሉ ሰዓታት ውስጥ ንብረት አውጥቶ ቤቱን እንዲያስረክብ ታዟል ብሏል። ይህንንም ይዘናል። የቤተ ክርስቲያን አባት ከነወንድማቸው ታግተው ከተወሰዱ በኋላ መገደላቸው ተሰማ። ግድያው የተፈጸመው የማስለቀቂያ ገንዘብ ተሰብስቦ ከተሰጠ በኋላ መሆኑም ታውቋል። ተጨማሪው ተዘጋጅቷል። ጠቅላይ ሚኒስትር አብይ አህመድ የቀይ ባህር ህልማቸውን ለማሳካት የሚተማመኑባቸው ኃይሎች ተከፋፍለዋል አሉ አምባሳደሩ። በኢትዮጵያና ኤርትራ መካከል ጦርነት የሚቀሰቀስ ከሆነ የሚኖረውን አሰላለፍ ያብራሩት አምባሳደሩ ለኢሳያስና አብይም ጥሪ አቅርበዋል። በዝርዝር የምንመለከተው ጉዳይ ይሆናል። ባይቶና የተባለውና በትግራይ ክልል የሚንቀሳቀሰው ፓርቲ የታገዱ አመራር ህገወጥ ማህተም አዘጋጅተው መግለጫ እየሰጡ መሆኑን የሚገልጽ ማመልከቻ እንደደረሰው ገለጸም። ቦርዱ ስለ ፓርቲው ለትግራይ ክልል ጊዜያዊ መንግስትም ደብዳቤ ጽፏል። ሌላኛው መረጃችን ነው። ፍርድ ቤቱ በአቶ ታዬ ደንደአ የመከላከያ ምስክር መስማት ሂደት ውስጥ ብይን መስጠቱ ተነገረም። ለረጅም ወራት ፍርድ ቤት አንቀርብም ብለው የቀሩት ከንቲባ አዳነች አቤቤና ጠቅላይ ሚኒስትሩ ላይ ነው ብይን የተሰጠው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። ብልጽግና እየወረሱ ያለው የአቶ ልደቱ አያሌው ሀብት ግማሽ ቢሊዮን ብር እንደሚደርስ ፖለቲከኛው ተናገሩ። በቢሾፍቱ ከተማ የሚገኘውና ብልጽግና ለፖሊስ ጣቢያ እንዲሆነኝ እፈልገዋለሁ ያለውን ቤታቸውን የሚጠብቀው ሰራተኛቸውም በሚቀጥሉት ሰዓታት ውስጥ ንብረቱን አውጥቶ ቤቱን እንዲያስረክብ ታዟል ብሏል። የብልጽግናው መንግስት የአቶ ልደቱ አያሌው የግል ንብረቶች ማለትም የግል መኪናቸውን፣ የመኖሪያ ቤታቸውንና በላሊበላ ከተማ እያሰሩ ያሉትን ሎጅ በመውረስ ሂደት ላይ ስለመሆኑ በተከታታይ መዘገቡ ይታወሳል። በገንዘብ የቁሜ ያሰራሁት ነው የሚሉት የደብረ ዘይቱን የመኖሪያ ቤታቸውን ለመውረስ የወሰነው ብልጽግና ለማህበረሰብ ፖሊስ ጣቢያ እጠቀመዋለሁና በ10 ቀናት ውስጥ ቤቱን ለቃችሁ ውጡ የሚል ማሳሰቢያ በቤቱ ደጃፍ ላይ መለጠፉን መዘገባችንም አይዘነጋም። ይሁን እንጂ የአገዛዙ ወታደሮች የሰጡትን የ10 ቀናት ቀነ ገደብ መጠበቅ ተስኗቸው ይህን ማስታወቂያ በለጠፉ ማግስት ባሳለፍነው አርብ ሄደው በመኖሪያ ቤት ውስጥ ያገኙትን የጥበቃ ሰራተኛ ነገ እቃውን አውጥተህ ሂድ ሲሉ መመሪያ ሰጥቷል የሚሉት አቶ ልደቱ ፖሊሶቹ ከዚህ በፊት ቤቴን ገብተው የፈተሹ ናቸው ብለዋል።
ዛሬ ጠዋት እንደገና ሁለት ፖሊሶች ተመልሰው የጥበቃ ሰራተኛውን በነገው ዕለት በጠዋቱ 4 ሰዓት ለቀህ መውጣት አለብህ ብለው እንደ ማስፈራሪያም ማስጠንቀቂያም ሰጥተውት ነው የሄዱት። ያው ዩኒፎርም የለበሱ ፖሊሶች ናቸው። እንዳውም የጥበቃ ሰራተኛው ያስታውሳቸዋል። ከዓመት በፊት ቤቴን መጥተው ከፈተሹት ፖሊሶች ውስጥ ናቸው።
የብልጽግናው መንግስት ለፖሊስ ጣቢያነት እገለገልበታለሁ የሚለውን የአቶ ልደቱን የመኖሪያ ቤት በማስመልከት ያገዛዙ የሚዲያ ኃይሎች ከመንግስት የተከራዩት ቤት አስመስለው ለመናገር የሞከሩ መሆኑን ሰምቻለሁ የሚሉት ፖለቲከኛው ከለንደን ዩኒቨርሲቲ ትምህርቴን ስጨርስ ወደ ኢትዮጵያ ከተመለስኩ በኋላ ቆሜ ያሰራሁት ለ10 ዓመትም የኖርኩበት የኔና የቤተሰቤ ቤት ነው ብለዋል።
ያገዛዙ ደጋፊዎች የክራይ ቤት እንደሆነ የቀበሌ ቤት እንደሆነ እያደረጉ እየገለጹ ነው የሚለው እንደዛ እንደሚገልጹ ሰምቻለሁ። ያው ሲያጭበረብሩ ነው እንጂ አተውት አይደለም። እና ይሄ ቤት ከራሱ ከቢሾፍቱ ከተማ ዲዛይን ወጥቶ የፕላን ጸድቆ ካርታ ተሰጥቶን የሰራ ነው ቤት ነው። በየዓመቱ ግብር የምንከፍልበት ነው። ቆሜ ዲዛይን ሳይቀር ነው ከኢንጂነሮቹ ጋር ራሴ አውጥቼ እያንዳንዱን የቤት ዕቃ ራሴ ቆሜ አሰርቼ የገነባሁት ቤት ነው። ገና ከለንደን ትምህርት ቤት ከመመለሴ በፊት ነው ቦታውን የገዛነው። ከዛ በኋላ ቤቱን የገነባነው 15 ዓመት ሆኖታል። ከዛ በኋላ 10 ዓመት እኔ የተቀመጥኩበት የኖርኩበት ቤት ነው።
የግል ንብረትን ለመውረስ ወስኖ በአንድ ቀን ውስጥ እቃ አውጡ ያለው አገዛዙ የወንጀሉ ተባባሪ ሁኜ እቃውን እንዲወጣ አላደርግም፣ ቤቱን ብቻ ሳይሆን ቤት ውስጥ ያለውንም ንብረት ይውሰደው የሚሉት አቶ ልደቱ አያሌው በብልጽግናው መንግስት በጠቅላላ እያጡት ያለው ሀብትም ግማሽ ቢሊዮን ብር እንደሚደርስ ይገምታሉ።
እንግዲህ ንብረቱ ቀላል ንብረት አይደለም። እኔ ንግድ ውስጥ የገባሁት በ18 ዓመቴ ነው። እንግዲህ በንግድም ከቤተሰብ ባገኘሁት ውርስም ለረጅም ዓመታት ሰርቼ ያገኘሁት ገንዘብ ነው። ያ ላሊበላ የሰራነው ሎጂ የእኔ የግል ንብረት ብቻ ባይሆንም ጓደኞችም invest ቢያደርጉም አሁን ባለው የሀገሪቱ የገበያ ዋጋ ምናልባት ወደ 400 500 ሚሊዮን ብር ሊያወጣ የሚችል ነው እና አጠቃላይ ንብረቴን አሁን ይሄ መኖሪያ ቤቱን፣ ተሽከርካሪውን፣ ምኑን ሁሉ ብጨምረው ደግሞ ምናልባት ወደ 100 ሚሊዮን ብር ደግሞ ልጨምር እና በአጠቃላይ almost ወደ ግማሽ ቢሊዮን የኢትዮጵያ ብር የሚሆን ንብረት ነው ያጣሁት። እና በአጠቃላይ ከልጅነት እስከ እውቀት ያፈራሁትን ሀብት ንብረት ነው ያጣሁት። እና አሁን የነተበ ድሃ ሆኛለሁ እና 5 ሳንቲም የለኝም ማለት ነው።
ህይወቴን ለማጣት ወስኜ በገባሁበት ትግል ምክንያት ሀብት ማጣት የሚያስቆጨኝ አይደለም የሚሉት አቶ ልደቱ ቤተሰባቸውና የንግድ ወዳጆቻቸው በእርሳቸው ሰበብ የዚህ ጥቃት ሰለባ መሆናቸው እንደሚያሳዝናቸውም ያክላሉ። ይህ በእያንዳንዱ ሰው ቤት ሊፈጸምና ሊደገም የሚችል መሆኑን በማመን ህዝቡ የግለሰብ ጉዳይ አድርጎ መመልከት የለበትምም ይላሉ።
እዚህም እንግዲህ በዘመዶቼ በጓደኞቼ በጥገኝነት ነው የምኖረው እና ቀላል ነገር አይደለም። ግን ደግሞ ህይወቴንም ጭምር ልሰጥ የገባሁበት ትግል ነው። ኢትዮጵያም እንደ ሀገር የኢትዮጵያም ህዝብ እንደ ህዝብ ደግሞ ህልውናው አደጋ ውስጥ ነው፣ እያለቀ ነው። እና ሀገርና ህዝብ ሲኖር ነው ንብረት ትርጉም የሚኖረው። እና እኔ የሚያሳዝነኝ እኔን አምነው ከኔ ጋር invest ያደረጉ ምንም የፖለቲካ ተሳትፎ የሌላቸው ቤተሰቦቼ በእኔ ምክንያት ሀብት ንብረታቸውን እነሱን ማጣታቸው በጣም አድርጎ ያሳዝነኛል። እውነቱን ለመናገር even ከኛም አልፎ ይሄ ነገ ከነገ ወዲያ በማንኛውም ሰው ላይ ሊደርስ የሚችል ነው።
ጠቅላይ ሚኒስትር አብይ አህመድ ህወሓት እንዲጠፋ አልፈልግም አሉ። ጠቅላይ ሚኒስትሩ ወደ ትግራይ ለመሄድ ጥያቄ ማቅረባቸውም ተሰምቷል። በሌላ በኩል በአፋር ክልል የሚያደራጁትን የትግራይ ታጣቂ ኃይልን አላውቀውም ሲሉ መመለሳቸውም ታውቋል። የብልጽግናው ፕሬዝደንት ደብረ ጽዮንን፣ ጀነራል ታደሰን፣ ጌታቸው አሰፋና ፈትለወርቅን በማስመልከት የተናገሩትን ዝርዝርም ኢትዮ ፎረም ሰምቷል። ጠቅላይ ሚኒስትር አብይ ከ2 ሳምንት በፊት ከትግራይ ጦርነት ሊጀመር ነውና የሃይማኖት አባቶች፣ ባለሀብቶች እንደዚሁም ኤምባሲዎች ወደዛው ሂዱ ማለታቸው ይታወሳል። ሂዱ እንጂ ወደ እኔ ኑ ሲሉ ያልተሰሙት ጠቅላይ ሚኒስትሩ ያደረጉትን ንግግር ተከትሎም ስጋትና ድንጋጤ ያደረባቸው ሰዎች ከትግራይ ወደ አዲስ አበባ ለመጓዝ ጽህፈት ቤታቸውን ሲማጸኑ ከርመዋል። በመጨረሻም እርሳቸው የላኳቸው ሽማግሌዎች ወደ ትግራይ ሄደው ከተመለሱ በኋላ ጠቅላይ ሚኒስትር አብይ ከትግራይ ክልል ነዋሪ የሆኑ የማህበረሰብ ተወካይ ሽማግሌዎችን አነጋግሯል። መድረኩ ጠቅላይ ሚኒስትሩ ተጠይቀው ምላሽ የሰጡበት ነበር ያሉ አንድ የስብሰባው ታዳሚም ያነጋገርናቸው ብቻቸውን ነው፣ ከሹመኞቻቸው መካከል አንድም ሰው ይዘው አልመጡም፣ ሚዲያም አልነበራቸውም ብሏል። በዚሁ መድረክ ላይ የህወሓትና የእርሳቸውን ግንኙነት፣ በአፋርና በምዕራብ ትግራይ በኩል አሰልጥነው ስለሚያሰማሯቸው ታጣቂ ኃይሎች፣ በትግራይ ክልል ውስጥ እንደገና ሊያገረሽ ይችላል በሚል ስላሰጋው ጦርነትና ተያያዥ ጉዳዮች ተጠይቀዋልም ተብሏል። ከህወሓት ጋር የሰላም ስምምነት ተፈራርማችሁ ሳለም ለምን በምርጫ ቦርድ እንዲሰረዝ አደረጉ? ይህ ለሰላም የሚደረገውን ጥረት የሚጎዳ አይደለም ወይ ተብለው የተጠየቁት ጠቅላይ ሚኒስትር አብይ ህወሓት እንዲጠፋ አልፈልግም፣ ያደግንበት ድርጅት ነው፣ እነርሱ ድርቅ ስለሚሉ እንጂ እኔ የምችለውን እያደረግኩ ነው ሲሉ ስለመመለሳቸውም ነው ጣቢያችን የሰማው። ሽብርተኛ ብለው ፈርጀው አባላቱንም አመራሮቹንም ብቻ ሳይሆን የበቀለበትንም ህዝብን ከምድረ ገጽና ከህሊና ጠፋለሁ በሚል ውጊያ ሲያካሂዱ የከረሙት ጠቅላይ ሚኒስትር አብይ አሁንም በምርጫ ቦርዳቸው በኩል ባጻፉት ደብዳቤም ህጋዊ እንዳይደለ ገልጸው የሰረዙትን ህወሓትን እንዲጠፋ እንደማይፈልጉና ያሳደጋቸው ድርጅት እንደሆነ ሲናገሩ መስማትም አስገራሚ ነበር ይላሉ የስብሰባው ታዳሚ። ከህወሓት ባለስልጣን ጋር ስላላቸው የግል ግንኙነት ሲያብራሩ ደግሞ ደብረ ጽዮን የዋህ ነው፣ ግን እንደ መሪ ቆፍጣና አይደለም። ፈትለወርቅን አግኝቻት አላውቅም። ጌታቸው አሰፋ ይፈራል። እኔ እርሱን አላስርም፣ ወደ ፈለገው ቦታ መሄድ ይችላል። እርሱን አስሬ ምንም አልጠቀምም።
አለም ገብረ ውሃድ አዲስ አበባ መጥቶ ሳላገኘው ሂዷል። ታደሰ ምክትል ፕሬዚደንት በነበረበት ጊዜ እዚህ ተነጋግረን የወሰነውን መቀለ ሲሄድ እያፈረሰ ያስቸግር ነበር በማለት መናገራቸውን ከስብሰባው ታዳሚዎች ሰምተናል። ህወሓቶችን ትግራይ ሂጄ ከህዝብ ጋር መነጋገር እፈልጋለሁ ብዬ ጠይቂያቸው እምቢ አሉኝ ሲሉ የተሰሙት ጠቅላይ ሚኒስትር አብይ አሁንም ወደዛ የመሄድ ፍላጎት አለኝ፣ ይህንን እንድታመቻቹ ፍላጎቴ ነው ብለዋል። የፌዴራሉ መንግስት ከኤርትራ ጋር የሚያዋስነውን ድንበር ለምን አይጠብቅም በሚል የተነሳላቸውን ጥያቄ አድበስብሰው አልፈውታል ያሉት ምንጮቹ ከኤርትራ ጋር ውጊያ ቢኖር እንኳን የትግራይ ህዝብ እንዲነካ አልፈልግም በማለት መልስ መስጠታቸውን ግን ሰምተናል። በአፋር ክልል ለምን የትግራይ ተወላጆችን ማደራጀትና ለውጊያ ማዘጋጀት አስፈለገም? አዲስ አበባ የሚመጡና በትግራይ ባለው ሁኔታ የተከፉ ሰዎችም ወደ መቀለ እንዲመለሱ እንፈልጋለን የሚል ሀሳብ ተነስቶላቸው ማብራሪያ የሰጡት የብልጽግናው ፕሬዝደንት በአፋር ክልል ያለውን ታጣቂ ኃይል እኔ አላውቀውም፣ ካለም ወደ ትግራይ መመለስ አለበት። አዲስ አበባ ያኮረፉ ሰዎች መጥተዋል የተባለው ጉዳይ ግን ከጀነራል ጻድቃንና ጌታቸው ረዳ ጋር ተነጋገሩ በማለት መናገራቸው ታውቋል። የቀድሞውን የመከላከያ ሰራዊት ዩኒፎርም አስለብሰው በጀነራል ተስፋዬ አያሌው ትጥቅና ስንቅ እንዲቀርብለት አድርገው በሰሜን ምስራቅ እዝ አዛዡ አሰፋ ቸኮልና በአፋር የጸጥታ ኃይል እንዲደገፍ አድርገው በእርሳቸው ትዕዛዝ የሚኮበልሉ የትግራይ ተወላጆችን ለማሰባሰብ ያቋቋሙትን በአፋር ክልል ውስጥ የሚገኘውን ታጣቂ ኃይልን እንደማያውቁት ሆኖ መናገራቸው የተሰማላቸው ጠቅላይ ሚኒስትር አብይ አህመድ ከቀድሞ የጊዜያዊ መንግስት መፍረስ በኋላ ወደ አዲስ አበባ የሄዱትን ሰዎችን በተመለከተም ጌታቸውና ጻድቃንን አነጋግሩ በማለት ነው መመሪያ መስጠታቸው የታወቀው። ወዲያውኑም ጀነራል ጻድቃን ገብረትንሳኤና አቶ ጌታቸው ረዳም ቤተ መንግስት ተጠርተው መጡ የሚሉት ምንጮቻችን ከሁለቱ የቀድሞ የትግራይ ጊዜያዊ አስተዳደር አመራሮች ጋርም ሽማግሌዎቹ ውይይት ማከናወናቸውን ነግረውናል። በትግራይ አሳዳጅና ተሳዳጅ መኖር የለበትም። መቀለ መታችሁ ስራችሁን ስሩም። ጊዜያዊ መንግስቱ መተማመኛ ሰጥቶናል። ደህንነታችሁ ይጠበቃል። ቅድመ ሁኔታ ካላችሁና የምትፈልጉት ነገር ካለ ንገሩን የሚል ጥያቄ ላቀረቡት የሽማግሌዎች ቡድን አባላትም ሁለቱ የቀድሞ የክልሉ ጊዜያዊ አስተዳደር አመራሮች በትግራይ ውስጥ ለደህንነታቸው የሚያሰጋ ሁኔታ መኖሩን ገልጸዋል ተብሏል። ጠቅላይ ሚኒስትር አብይ አህመድ የቀይ ባህር ህልማቸውን ለማሳካት የሚተማመኑባቸው ኃይሎች ተከፋፍለዋል አሉ አምባሳደሩ። በኢትዮጵያና ኤርትራ መካከል ጦርነት የሚቀሰቀስ ከሆነ የሚኖረውን አሰላለፍ ያብራሩት አምባሳደሩ ለኢሳያስና አብይም ጥሪ አቅርበዋል። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መንቆሪዎስ ኤርትራና ኢትዮጵያ ወደ ጦርነት ሊገቡ የሚችሉበትን እድል ሲገልጹ ሁለቱም መሪዎች የጠብ ጫሪነት ባህሪ ያላቸው፣ ከህዝብ ፍላጎት ይልቅ ራስንና ስልጣንን ማጠናከር ያስቀድማሉ ሲሉ አብይ አህመድና ኢሳያስ አፈወርቂን በመግለጽ ነው። በተባበሩት መንግስታት በዓለም ዙሪያ የሚነሱ ግጭቶችን ለመፍታት ዲፕሎማሲያዊ ጥረቶችን የመሩት አምባሳደር ኃይሌም ጠቅላይ ሚኒስትር አብይ የባህር በር ለማግኘት ኃይል የሚጠቀሙ ከሆነም የዓለም አቀፍ ህግ ጥሰት ነው የሚሆነው ሲሉ ለቢቢሲ ትግርኛ ተናግሯል። ለባህር በር ብሎ ኤርትራን የሚወር ከሆነም ኤርትራ የአፍሪካ ዩክሬን ትሆናለች ማለት ነው። ይህ ደግሞ ግጭቱን የኢትዮጵያና ኤርትራ ብቻ ሳይሆን ቀጠናዊ ያደርገዋልም ብሏል። የሻዕቢያ ከፍተኛ አመራር የነበሩትና ቡድን 15 በመባል የሚታወቁት የመንግስት ባለስልጣናት ኢሳያስ ህገ መንግስቱን እንዲተገበሩና ተጠያቂነት እንዲያረጋግጡ ከጠየቁት መካከል አንዱ የነበሩት አምባሳደር ኃይሌም በጦርነቱ ሊኖር የሚችለውን አሰላለፍ ሲገልጹም ሳውዲ አረቢያ አፍንጫችን ስር ነች ያለችው፣ ግብፅም እዛለች፣ ኤርትራ ተወረርኩኝ እርዳታ ምሻለው ካለች ወረራውን ለመቀልበስ ከየትኛውም ሀገር ድጋፍ የመጠየቅ መብት አላት በማለት ነው። ጠቅላይ ሚኒስትር አብይ አህመድ የቀደሙ የኢትዮጵያ መሪዎች ማድረግ ያልቻሉትን የኢትዮጵያ የባህር በር ባለቤትን አደርጋለሁ የሚል ህልም አለው። የህዳሴው ግድብን እንደ ራሱ legacy አይቆጥረውም። የመለስ ነው ብሎ ነው የሚያምነው። እርሱ ለኢትዮጵያ ህዝብ legacy ተዋለሁ ብሎ የሚያስበው የባህር በር ማስገኘትን ነው። ይህንን ደግሞ በማንኛውም መንገድ ተግባራዊ ማድረግ ይፈልጋል ሲሉም አክሏል። አምባሳደሩ ጠቅላይ ሚኒስትር አብይ አህመድ የባህር በር ጥያቄያቸውን ካቀረቡ በኋላ የኤርትራ ባለስልጣናትም እጃቸውን አጣጥፎ አልተቀመጡም። ከተለያዩ ቡድኖች ጋር ግንኙነት እየፈጠሩ እንደሆነ መረጃ አለኝ። በከፊል በትግራይ ግንኙነት እየፈጠሩ ነው፣ በአማራም ከፋኖች ጋር እንደዚሁ ግንኙነት አላቸው ብሏል። እንደ እርሳቸው ገለጻ ጠቅላይ ሚኒስትር አብይ አህመድ ሊተማመኑባቸው የሚችሉ የሀገር ውስጥ ኃይሎች ተከፋፍለዋል ብለው ያምናሉ። ኢሳያስ በህወሀትና በአማራ አማካኝነት በሁሉም በኩል አብይን ለመክበብ እየሞከረ አይደለም ማለት አይቻልም የሚሉት ኃይሌ መንቆሪዎስ በሁለቱም በኩል ያለው እንቅስቃሴም የጋራ ጥፋትን እንደሚያመጣ ማወቅ አለባቸው። ጦርነት ከመጣ ሰው አልባ አውሮፕላኖችን ድሮን እንጠቀማለን ቢሉም በቀላሉና በአጭር ጊዜ ለሁለቱም ድል ይመጣል ብሎ ማመን አይቻልም ብለዋል።
ጦርነት ከተነሳም ቀድሞ የሚጎዱት የሁለቱ ሀገራት ህዝቦች መሆናቸውን የሚናገሩት አምባሳደሩ አሁን ሁሉም በየፊናው እያጨበጨበ የራሱ መንግስት ጠበቃ ከመሆን ይልቅ ጦርነቱን ለማስቀረት መስራት ነው የሚጠቅመው ይላሉ። ለፕሬዝደንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ መልእክት ሲያስተላልፉም ለሰላማዊ መፍትሄ ለውይይትም እድል ስጡ በማለት ያንዣበበውን የጦርነት ደመና እንዲያስወግዱ ጠይቋል። በተለይም ለኢሳያስ መልእክት ብልክ በኤርትራ ውስጥ ዲሞክራሲያዊ ስርዓት ለመገንባት የታቀደው ተግባራዊ ቢሆን ኑሮም፣ ፓርላማ ቢኖረን ኑሮ፣ በኤርትራ ውስጥ ውይይት እንዲደረግ የሚያስችል እድል ቢፈጠር፣ ውይይት የሚፈቀድበት እድልም ቢኖር በዚህ ጉዳይ ላይ እንወያይ ነበር፣ እናም መፍትሄ እናገኝ ነበር በማለት ነው። የቤተ ክርስቲያን አባት ከነ ወንድማቸው ታግተው ከተወሰዱ በኋላ መገደላቸው ተሰማ። ግድያው የተፈጸመው የማስለቀቂያ ገንዘብ ተሰብስቦ ከተሰጠ በኋላ መሆኑም ታውቋል። ይህ የሆነው በኦሮሚያ ክልል አርሲ ነው። የአቶ ሽመልስ አብዲሳ አስተዳደር የኦሮሚያ ክልልን ሰላማዊ እንዳደረገ የሚገልጽበት፣ የአራት ኪሎ ሹማምንት ደግሞ ሰላም ብቻ ሳይሆን ታሪካዊ ሰላም ላይ ነን በሚሉበት በዚህ ወቅት የሚፈጸሙ ግድያዎች፣ የሚደርሱ ጥቃቶችና የሚከናወኑ ውጊያዎች ግን እንደቀጠሉ ናቸው። በእርግጥ እነዚህ የብልጽግናው ሹማምንት ከቀናት በፊት በክልሉ ደገም ልዩ ስሙ ሌመን ስላሴ በተባለ ስፍራ የእጅ ቦምብ ተወርውሮ በተፈጸመ ጥቃት የአንድ ቀበሌ ስራ አስኪያጅና የሚሊሻ አባላትን ጨምሮ የተገደሉ ቢያንስ 16 ሰዎች ህይወት ግድ የሚሰጣቸው አይደሉም። ከአንድ ሳምንት በፊት በኦሮሚያና በማዕከላዊ ኢትዮጵያ ክልል አጎራባቾች የደረሰው ጥቃት ቢያንስ 24 ሰዎችን መግደሉም እንዲነገር አይሹም። ይህ ግድያ ቀጥሎ አሁን ደግሞ ታግተው የነበሩ ሰዎች ተገድለዋል ተብሏል። በኦሮሚያ ክልል አርሲ ዞን ጀጁ ወረዳም ሶኮራ በተባለ ስፍራ ከቀናት በፊት ታጣቂዎች ጥቃት ባደረሱበት ወቅት አባትና ልጅ በተገደሉበት ወቅትም ሰዎች ታግተው ተወስደው ነበር። የታገቱት ሁለት ሰዎች የሚለቀቁበት ገንዘብ ተሰብስቦም የተወሰነው ከተሰጠ በኋላ ግን ታጣቂዎች ገድለዋቸዋል ሲል የወረዳው ቤተ ክህነት ለመገናኛ ብዙሃን ገልጿል። አንድ የቤተሰብ አባል ሲናገሩም አንድ ካህንና ወንድሙ ሁለት ሰዎች ናቸው ታግተው የተወሰዱት፣ አንድ አባት ደግሞ እስከ ልጃቸው ተገድለዋል በማለት ነበር። ዛሬ ደግሞ ታግተው ተወስደው የነበሩት ሁለቱም ሰዎች የተገደሉ ሲሆን አምጥተው በአካባቢያችን ገድለው ጥለዋቸው ሄደዋል ነው ያሉት። ገንዘብ ተሰብስቦ የተወሰነውን ከወሰዱ በኋላ መልሰው ገደሏቸው። ዛሬ ሌሊት ተገድለው አደሩ። ሜዳ ላይ አምጥተው ገድለው ጥለዋቸው ነው የሄዱት። ዛሬ ቀብራቸው ተፈጽሟል ያለው ቤተ ክህነቱም ሟቾቹ ካህኑና ወንድሙ ከሐምሌ 4 ጀምሮ ታግተው እንደቆዩና አጋቾቹ ታጋቾቹን ለመልቀቅ ገንዘብ ጠይቀው እንደነበር የተወሰነው ተሰብስቦ ከተወሰደ በኋላ ጥቃቱ እንደተፈጸመም አስረድቷል። የተገደሉትን ወንድማማቾች ስም በማያያዝ። ባይቶና የተባለውና በትግራይ ክልል የሚንቀሳቀሰው ፓርቲ የታገዱ አመራር ህገወጥ ማህተም አዘጋጅተው መግለጫ እየሰጡ መሆኑን የሚገልጽ ማመልከቻ እንደደረሰው ገለጸም። ቦርዱ ስለ ፓርቲው ለትግራይ ክልል ጊዜያዊ መንግስትም ደብዳቤ ጽፏል። የምርጫ ቦርድ ለጊዜያዊ መንግስቱ ባሳለፍነው ሐሙስ የጻፈው ደብዳቤ ባይቶና ያገዳቸው አባሉ ህገወጥ እንቅስቃሴ እያደረጉ ስለመሆኑ ማመልከቻ እንደደረሰው ሲዘረዝር የቀድሞ የድርጅቱ ሊቀመንበር አቶ ኪዳነ አመነን ጠቅሷል። ባይቶና አቶ ኪዳነን እስከ መጪው ጉባኤ ድረስ እንዳገዳቸው የሚገልጸው የቦርዱ ደብዳቤም ከህግ አግባብ ውጭ የቀድሞውን የፓርቲያችንን የፌስቡክ ገጽ በመጠቀም መግለጫዎችን እየሰጡ ነው፣ ህገወጥ ማህተም አሰርተው የተለያዩ የስብሰባ ጥሪዎችን የስብሰባ ፈቃድም እያደረጉበት ነው ብሏል። ይህንን አቶ ኪዳነ አመነና ግብረ አበሮቻቸው ሲል የጠራቸው ግለሰቦች ከድርጊታቸው ለማስቆም ደብዳቤ እንዲጽፍ በተጠየቀው መሰረትም ለጊዜያዊ መንግስቱ ማመልከቻ የጻፈው ምርጫ ቦርዱም ቀጥተኛ ግንኙነት እያደረግኩ ያለሁት በፓርቲው ፕሬዚደንት ክብሮም በርሀ ከሚመራው አካል ጋር ነው ብሏል። በመሆኑም አቶ ኪዳነ አመነ በሚያደርጉት ማንኛውም አይነት እንቅስቃሴ ላይ ቦርዱ እውቅና እንደሌለው ገልጿል። ፍርድ ቤቱ በአቶ ታዬ ደንደአ የመከላከያ ምስክር መስማት ሂደት ውስጥ ብይን መስጠቱ ተነገረም። ለረጅም ወራት ፍርድ ቤት አንቀርብም ብለው የቀሩት ከንቲባ አዳነች አቤቤና ጠቅላይ ሚኒስትሩ ላይ ነው ብይን የሰጠው። የጠቅላይ ሚኒስትሩ የግል እስረኛ የሚባልላቸው አቶ ታዬ ደንደአ ከሳምንታት በፊት ከብልጽግናው ፕሬዝደንት ጋር የነበራቸው ግንኙነትን በተመለከተ ያቀረቡት ማብራሪያ ዛሬም ድረስ በተለይም በብልጽግናው መንደር እያነጋገረ ቀጥሏል። እርሳቸው ደግሞ ዳግም ባገዛዙ ታስረው ፍርድ ቤት እየተመላለሱ ናቸው።
ነገር ግን ከተከሰሱበት የጦር መሳሪያ ጉዳይ ጋር በተያያዘም የመከላከያ ምስክር እንዲሆኑ የጠሯቸው ከንቲባ አዳነች አቤቤና ጠቅላይ ሚኒስትሩ ለወራት በፍርድ ቤት የተሰጡትን የይቅረቡ ጥሪዎችን አንቀበልም በሚል ውድቅ አድርገዋል። ፖሊስም ደጋግሞ ማቅረብ አልቻልኩም ብሏል። ይህንን ተከትሎ ዛሬ ፍርድ ቤቱ በዚህ ጉዳይ ላይ ብይን ሰጥቷል። ቀሪ የመከላከያ ሚኒስትሮች ከዚህ በኋላ እንዳይቀርቡ የሚል ብይን። በዛሬው ዕለት የአቶ ታዬ ደንደአ ተጨማሪ ምስክሮች እንዲቀርቡ ነበር ቀጠሮ የተያዘው። አቶ ታዬ ደንደአም በቀጠሮ መሰረት ችሎት ቀርበዋል። የጦር መሳሪያ ሕጉን በመተላለፍ በተጠረጠሩበት የወንጀል ክስም ቀሪ ሶስት የመከላከያ ምስክሮች እንዲቀርቡ ተቀጥሮ ነበር። ይሁን እንጂ አሁንም ሳይቀርቡ ቀርቷል። እናም ፍርድ ቤቱም ጠቅላይ ሚኒስትሩንና ከንቲቧን ከዚህ በኋላ ምስክርነት እንዲሰጡ ትዕዛዝ ማስተላለፍ ተገቢ ሆኖ አልተገኘም በማለት ብይን መስጠቱ ተገልጿል። ፌዴራል ፖሊስም ቀሪ የመከላከያ ሚኒስትሮችን ያላቀረበበት ምክንያት በቃል ለፍርድ ቤት አስረድቷል የተባለ ሲሆን፣ ይሁን እንጂ ስለምን በጽሁፍ አላቀረበም በሚል በጠበቃቸው በኩል ተጠይቆ ነበር ተብሏል። ስለሆነም ፍርድ ቤቱ ሌላ የሙያ ወይንም የመከላከያ ምስክር ለመስማት ለሐምሌ 25 ተለዋጭ ቀጠሮ መስጠቱን ሪፖርተር ጠበቃቸውን ዋቢ አድርጎ ዘግቧል። ከአቶ ታዬ ደንደአ በተጨማሪ ለፍርድ ቤቱ የቀረበው የሰብአዊ መብቶች ኮሚሽን ሪፖርት መነጋገሪያ ሆኖ ሰንብቶ ነበር። በኮሚሽነሩ ሪፖርት ላይ አቶ ታዬ ደንደአ ፍርድ ቤት ከቀረቡ በኋላ አምስት ጠበቆች የነበሯቸው ቢሆንም የብሔራዊ መረጃና ደህንነት አገልግሎት አባላት ጠበቆቻቸው ጋር በማይታወቅ ስልክ ቁጥር no number በሚል እየደወሉም ጥብቅናችሁን የማታቆሙ ከሆነ እንደ በቴ ኡርጌሳ ገድለናችሁ የአውሬ ሲሳይ እናደርጋችኋለን ብለው ዛቻና ማስፈራራት እንደፈጸሙባቸው የሚያትተው እንደሚገኝበት መዘገባችንም ይታወሳል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁን ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።